ውድ የጠለስ ሚዲያ ቤተሰቦችና ታዳሚዎች ሰላም ጤና ይስጥልን። ይህ በጠለስ ሚዲያ በአሳዬ ደርቤ የሚቀርበው የነሐሴ 20 ቀን 2017 ዓ.ም የዘወትር ፕሮግራማችን ነው እና በዛሬው ዝግጅታችን ልዩ ልዩ መረጃዎችን፣ ወቅታዊ ጉዳዮችን፣ ዕለታዊ የግንባር መረጃዎችን ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ሚዲያን subscribe በማድረግ ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት ጋብዤ በቀጥታ ወደ ዕለቱ ፕሮግራም አልፋለሁኝ። ከሰሞኑን እንግዲህ በማንጸባርቀው አቋም ዙሪያ አሉታዊም አዎንታዊም አስተያየቶች እየተበራከቱ ነው። በዩቲዩብም፣ በፌስቡክም፣ በቴሌግራምም፣ በትዊተርም በተለያዩ platform ኦች ተመሳሳይ የሆነ አቋም አራምዳለሁኝ። So ያንን አቋሜን ያልወደዱ ሰዎች አሉታዊ አስተያየት ይሰጣሉ። አሉታዊ አስተያየት ለምን ሰጣችሁኝ አልልም። ገንቢ የሆነውን ወይም ደግሞ መሳሳቴን የሚገልጹትን እቀበላለሁ። ተሳስታችሁ በተሳሳተ መንገድ የምታቀርቧቸውን ደግሞ መልስ መስጠት አለብኝ ብዬ ስለማስብ ዛሬ ስለ ራሴ በስሱ የምናገር ይሆናል። በነገራችን ላይ እኔ የትኛውንም አስተያየት የምሰጠው ከዚህ በፊት እንደተናገርኩት የአማራ ሕዝብ ጥቅም ቀዳሚ በማድረግ ነው። ስለ አማራ ሕዝብ በማሰብ ነው። ከአማራ የሚበልጥብኝ ግለሰብ የለም፣ ቤተሰብ የለም። ከአማራ የሚበልጥ እኔ አሳየ ውስጥ የለም። ይህንን በልበ ሙሉነት ነው የምነግራችሁ። ለምሳሌ ያህል የብልጽግናን አካሄድ ስትመለከቱ ትግራይን literally በትኗታል። ትግራይን በትኗታል። ራያን ብትመለከቱ ለምሳሌ ራያ የአማራ ነው፣ ራያ የትግራይ ነው የሚለውን ጉዳይ እርሳው ወንድም ባለው ራያ የአማራ ይሆናል ብለህ እንዳታስብ። ራያ የሚባል ራሱን አስችሎ አብይ አህመድ እያደራጀ ነው። የራያን ትግሬ እያደራጀ ነው። ሰሞኑን የሚንጸባረቁትን ሀሳቦች ተመልከት። ራያ ላይ ኃይለኛ ገንዘብ በጅቶ የአድዋ ትግሬ አይገዛንም የሚል የራያ ትግሬ እየፈጠረልህ ነው ወንድም አለ። የአድዋ ትግሬ አይገዛንም፣ የመቀሌ ትግሬ አይገዛንም የሚል የራያ ትግሬ እየፈጠረልህ ነው። ራያን እነ ጻድቃንን ይዞ እነ ጌታቸው ረዳን ይዞ ትግራይን እየሰነጣጠቃት ነው። ራያን ወደ አማራ ማካለል፣ ወደ ትግራይ መመለስ እርሳው እርሳው እና ትግራይ ላይ ተሳክቶለታል። አብይ አህመድ ተሳክቶለታል በደንብ ማለት ነው። እነ ጌታቸው ረዳ በነ ጻድቃን በነ ደብረ ጽዮን እና በመሳሰሉ መካከል የተፈጠረውን ስንጥቃት ተጠቅሞ አሁን የአድዋ ትግራይ አይገዛንም የሚል የራያ ተወላጆችን አሰልፎ እየወጣ ነው። የድሮ መፎክር ቀርቶ ራያ አማራ ነው፣ ወደ አማራ መካለል እንፈልጋለን ምናምን የሚለው እሱ ቀርቶ የአድዋ ትግራይ አይገዛንም ማለት ተጀምሯል። ህወሓት አይገዛንም ማለት ተጀምሯል። ስምረት ነው የሚያስተዳድረን እየተባለለን ነው እና የስምረት ክልል እየተፈጠረ ነው እና ትግራይ በታሪኳ አይታው የማታውቀውን የመሰነጣጠቅ አደጋ ተከስቶባታል። ይህንን መረዳት ያስፈልጋል። በተመሳሳይ መልኩ አሳዬ ደርቤ ሀቃቁን ነው የሚናገረው፣ እውነት እውነቱን ነው የሚናገረው። ወልቃይት ለአማራ ይጠቅማል ብሎ ባሰበ ጊዜ ላይ ስለ ወልቃይት ታግሏል። አሁን ግን ወልቃይት አማራን እየታገለው ነው ብሎ ያስባል። ወልቃይት አማራን እየታገለው ነው ብሎ ያስባል። ወልቃይት አሁን ወደ አማራ ተመልሷል ብሎ የማስብ ሰው አይደለሁኝም። ወልቃይትን ኦህዴድ ነው የተቆጣጠረው። ኦህዴድ ነው የተቆጣጠረው። እሱም ብቻ አይደለም፣ ክልላችንን ሊበታትነው ነው፣ ሊበታትነው ነው። እንደዛ ስለ ዝም ብሎ ፕሮፓጋንዳ እንዲሁ ዝም ብሎ terror የመፍጠር ጉዳይ እንዳይመስልህ፣ ሊበታትነው ነው። የዛ ፕሮጀክት ተቋራጮች ደግሞ ወደድክም ጠላህም ብአዴን አይደለም፣ አገው ሸንጎ አይደለም፣ የቅማንት ኮሚቴ አይደለም። ያንን የአብይ አህመድ ፕሮጀክት የሚያሳኩት በማወቅም ይሁን ባለማወቅ ጀግኖቻችን ወንድሞቻችን የምንላቸው ናቸው። ስለዚህ ያ ጉዳይ እንዳይከሰት አካሄዱን ስለተረዳው አሁን ላይ እኔ የረፈደ ይመስለኛል። እኔ አቅሜ ጩህ ያለው ሞክሬያለሁ፣ አይቆጨኝም። ግን የረፈደ ይመስለኛል። በቀጣይ ውጤቱን ታውታላችሁ። ከፋኖ አሰላለፍ ጋር ተያይዞ አማራ ክልል ይበታተናል። ይህን understand ስላደረግኩኝ ህዝባችንን አንድነታችንን ለማስጠበቅ ይሻላል የምለውን አስተያየት ስሰጥ ነበረ። አስተያየት ከመስጠት ባለፈም አንዳንዶቹ ጋር communicate አድርጌያለሁ፣ ተነጋግሬያለሁ። እንደረፈደ ግን ገብቶኛል። ሌላ ስሜት ውስጥ ነው ያሉት። ሌላ ስሜት ውስጥ እየሄድንበት ያለው አካሄድ የአብይ አህመድን አማራን የመበታተን ህልም የሚያሳካ ነው አይደለም ብለው ቆም ብለው ለማሰብ አልቻሉም።
አንዱ ሌላው ላይ የ social media ዘመቻ ያስከፍታል። ስለዚህ ያ ጉዳይ የሌለ ስሜት ውስጥ ከቷቸዋል እና ከዛ ስሜት ለመውጣት ክልላችንን አንድነቱን ለማስቀጠል ነው ይህንን አቋም ሳራምድ የነበረው። ትግራይም በታትኗታል ነው እያልኩ ያለሁት። በታትኗታል። ድሮ አሽአ የሚባል ነበር፣ አዲግራት ሽሬና አድዋ የሚባል ነበር። አሁን ራያ ተጨምሮበት ራያ በስምረት ፓርቲ የሚመራ፣ በነጌታቸው ረዳ በነጻድቃን የሚመራ ወደ አማራ መመለሱን እርሳው። ብአዴን አሁንም ስለ ወልቃይት የሚያወራ፣ አሚኮ ስለ ወልቃይት የሚያወራ የአብይ አህመድ አቋም ስለሆነ ነው። ለጊዜው ገና ሌላ አቋም ይዞ ስላልመጣ ማለት ነው። በግልጽ ስላልመጣ ነገ አብይ ጥፍ ሲል አሚኮ ጥፍ ብሎ ሌላ ቦታ ላይ ታገኘዋለህ። ብአዴን ወልቃይት የሚባል ነገር ስምሽን ስጠራ ብገኝ ዱዳ ያርገኝ ብሎ ጸጥ ሲል ታየዋለህ። እና ከዛ አንጻር ነው ትግራይ ላይ የተከሰተው እኛ ክልል ላይ መከሰት የለበትም በማለት ነው። የተከፋይነት የምን ጉዳይ አይደለም። ተከፋይ ተከፋይ ተከፋይ። ስለ ህዝብ ስናወራ ገንዘብ እየመጣ የሚያወራ ሰው በጣም የተሳሳተ ነው። በነገራችን ላይ ገንዘብ ባስብ 2000 3000 ዶላር በወር እጄ ላይ መዳፌ ላይ አለ። መዳፌ ላይ ከሀገር ሳልሰደድ እንኳን እንደኔ ያለ በዩቱቡ፣ በፌስቡኩ፣ በትዊተሩ፣ በቴሌግራሙ፣ በሁሉም platform የሚታገል ሰው ይቅርና ትንሽ የሚሞጫጭሩ ትንሽ የሚሞካክሩ 2000 3000 ዶላር ብልጽግና እየከፈላቸው ነው። ጌታዬ ስማቸውን ልጥራለህ። አሳዬ ደርቤ በሀቅ የሚታገል ሰው ነው። በሀቅ ማለት ነው። በላቡ ጥሮ ግሮ የሚያደር ሰው ነው። ማነህ ጠለስ ሚዲያን እስካሁን ስፖንሰር ማድረግ ቶ በፕሮግራማችን መግቢያ ላይ sticker እያበረከታችሁ እየገዛችሁ ስላልን እውነት አይምሰለን፣ እውነት አይምሰለን። 20 30 ዶላር አይሞላም በወር ብትደምረው ማለት ነው። በወር ብትደምረው። ስለዚህ በሁሉም platform አሁን ዛሬ በፌስቡክ የሀገር post ስለቅ ነበር። የሀገር post ጠዋት ስነሳ ለምሳሌ ብዙ ጊዜ የማገኘው ጎጃም ላይ ነው እንቅስቃሴ ያለው። ዘመቻ ሰማዕታት ይላሉ፣ ዘመቻ መቶ ተራሮች ይላሉ፣ ዘመቻ ምናምን ያውጃሉ። የተለያየ ቦታ ላይ የአቅማቸውን ይታገላሉ። ስለዚህ ፌስቡክን ስከፍተው ያገኘሁትን ዜና ቀጥታ በራሴ ቋንቋ ጽፌ እለጥፈዋለሁ። ሌላ ክስተት እያለ አንዱን አበላልጬ አንዱን ትቼ አንዱን መርጬ የምለጥፈው ነገር የለም። እንቅስቃሴ ካደረክ አንድ እንቅስቃሴ ዘግበዋለሁ። ድል ካስመዘገብክ ደስታዬን እገልጻለሁ። ጉዳት ካስተናገድክ ሐዘኔን እገልጻለሁ። እና ግን ምንም በሌለበት ሁኔታ ስለ አንድ አካባቢ ብቻ ምናምን የሚል ነገር አይመስጠኝም። ትናንትም ስነሳ ያገኘሁት ዜና እዛው አካባቢ ነው። ቆይ ላይ አፋጎ መግባቱን የሚገልጽ ነው። ዛሬም ያገኘሁት ዜና ፍኖተ ሰላም እና በተለያዩ ቦታዎች ላይ ውጊያ እየተደረገ መሆኑን የሚገልጽ ነው። ከዛ ውጭ ግን ዜና ኖሮ ሳልዘግበው የቀረሁት የለም። የገንዘብ ጉዳይ በፍጹም አይነካካኝም። ይሄን እነግርሃለሁ። ሰሞኑን ሀብታሙ አያሌው የሆነ ነገር ሲናገር ነበር። የሆነ ነገር ሲናገር ነበር። የገንዘብን ትግል በገንዘብ መታገልን እና ሀብታሙ አያሌው ሰፈር ሂደህ ፈልገው 300,000 ዶላር በአመት ተቀብለው ታገኛለህ። እስክንድር ነጋ ታላቁ አርበኛ እየተባለ የሚቆለባበሰው 300,000 ዶላር ከሰበሰበው ለሚዲያ ድጋፍ አድርጎ ነው፣ ድጋፍ አድርጎ ነው። ስለዚህ አሳየ በራሱ የቆመ ነው፣ በራሱ የቆመ ነው። የትኛውንም ጥቅም አልፈለግም ብሎ ለህዝብ እየታገለ ያለ ግለሰብ ነው። ይሄ ለአማራ ህዝብ ከማደርገው በጣም አንሶ ነው የሚታየኝ። አንሶ እንደዚህ ራሴን አንቆለባብሼ እየታገልኩ ምናምን ምናምን ልላችሁ አልችልም። ከዚህ በላይ መታገል ነበረብኝ። ከዚህ በላይ መታገል ነበረብኝ። በተረፈ ግን በገንዘብ የሚሸጥ ትግል፣ በገንዘብ የሚሸጥ ማንነት እኔ ውስጥ የለም፣ እኔ ውስጥ የለም። ይህንን ልነግራችሁ ፈልጋለሁ። በገንዘብ መስራት ብፈልግ ኖሮ ከሀገሬ ሳልወጣ ጸረ አማራ እንቅስቃሴ የማደርግ ቢሆን ኖሮ ከሀገሬ ሳልወጣ አገሬ ሁኜ 2000 3000 ዶላር 2000 3000 እንዲህ ዛሬ ፌስቡክ ብቻ ያላቸው እኮ የዛን ያህል እየተከፈላቸው እኮ ነው። እና ያ ግብዣ ደግሞ ያልመጣልን ከመሰላችሁ ተሳስታችኋል። አንፈልግም ብለን ነው። አማራ ግን በእጁ የያዘው ወርቅ፣ በእጁ የያዘው ወርቅ active የሆነ ፌስቡክ ላይ ያለ ብዙ ተከታይ ያለው፣ የምጽፋቸው ነገሮች ብዙ reaction አላቸው። በወር ውስጥ ወደ 20 ሚሊዮን 30 ሚሊዮን ሰው ጋር ተደራሽ የሚሆን የፌስቡክ ገጽ አለኝ። ስለዚህ በዛ የፌስቡክ ገጼ እየሰጠው ያለሁት በአማራነት የሚጠበቅብኝ ነፃ አገልግሎት ነው። በዩቱብም ቢሆን እንደዛው። ይህንን በግልጽ መናገር ፈልጋለሁ። በተረፈ እንግዲህ ከሰሞኑን ዘመነ ካሴ ጥሪ አድርጎ ነበር። ያን ጥሪ መሰረት አድርጌ ቅስቀሳ ለማድረግ ሞክሬያለሁ። ቅስቀሳ ለማድረግ ሞክሬያለሁ። ያ ጥሪ የቀረበበት አግባብም ስለሚገባኝ ነገ የሚከሰተውን ነገር ታውታላችሁ።
ስለዚህ የነገውን ክስተት ለማስቀረት በአቅሜ አስተዋጽኦ ማድረግ ያለብኝን ነገር አስተዋጽኦ ለማድረግ ሞክሬያለሁ። በተረፈ ትናንት ኢትዮ 360 እያየሁ ነበረ። አቤት እብሪት፣ አቤት ትምክት! ዘመነ ካሴ ያንን ጥያቄ መቅረቡ እንደ ስህተት ተቆጥሮበት ኢየሩስ ሀብታሙ አያሌውን ስታወድሰው ስታንቆለጳጵሰው ነበር። እውነትና ንጋት እያደር ይጠራል እንደሚባለው ትናንትና አንተ የተጋፈጥክለት አንተ የጸናህለት መስመር ይኸውልህ ዛሬ በግልጽ እየታየ ነው፣ እየታየ ነው። ስለዚህ ዛሬ ከየአቅጣጫው እንትን ሲመጣባችሁ መልሳችሁ አጸፋ ከመመለስ ይልቅ ለምን ይሄ የተከሰተብን ብላችሁ ራሳችሁን ጠይቁ እያለች ዘመነን ስትናገር ነበረ። ዘመነ እኮ በጣም መሰረታዊ የሆነ ጥያቄ ነው የጠየቀው። አብረን እንስራ ነው ያለው። የጥፋት ጉዳይ አይደለም። ዘመነ ካሴ እኮ በጣም ስኬታማ የሆነ ዘመቻ እየመራ ያለ ሰው ነው፣ እየመራ ያለ ሰው ነው። ትናንት ለምሳሌ ይህን እንትን ከመከሰቱ በፊት እስክንድር ዘመነ የሚል አሰላለፍ ነበር። እውነቱ ነው የተገኘ የማን ነው? የዘመነ አካሄድ ነው። የዘመነ አካሄድ ነው። ውሸቱ ነው የተገኘ የማን ነው? የእስክንድር ነጋ አካሄድ ነው። ይህም በተመለከተ ትናንት አንድ post አጋርቻለሁ። ይህም post 2600 like አግኝቷል። 402 comment አለ፣ 60 share አለ። ስድቡን ተውና መልሱልኝ እስቲ ይላል። አፋብሃ በላይ ዘለቀ እዝ አርማጭሆ ላይ 10 መኪና ሙሉ እንትን ሟ ሲያደርግ፣ ይህን ያልኩበት የራሴ ምክንያት አለ። ያው account ኣችንን protect ለማድረግ ማለት ነው። አርማጭሆ ላይ 10 መኪና ሙሉ እንትን በዚህ ክረምት ገቢ ማድረጉ የሚዘነጋ አይደለም። አፋሕድ ራሱ አፋሕድ ጎንደር ጠቅላይ ግዛት እብናት ከተማ ገብቶ ደፈጣ ሲያካሂድ ይህም የሚዘነጋ አይደለም። አፋጎ በየጊዜው በደንበጫና በዳሞት ከባባድ ኦፕሬሽኖችን ሲፈጽምና ወደ ዞን ከተሞችም ዘልቆ ሲገባ ዛሬ ራሱ ፍኖተ ሰላም ገብቷል። አፋብሃ ምኒልክ ዕዝ ራያ ቆቦ ላይ ዙ 23 ሳይቀር ገቢ ሲያደርግ እስክንድርና መከታው የሞላሌ አርሶ አደርን ከማራቆትና ሻለቃ ግርማ ፈሌን ከመረሸን ውጭ ምን ፋይዳ አመጡ? ምን ሰሩ? በማለት ጠየቁኝ። አንድ የመለሰልኝ የለም። ጅሪያቸውን አሰማርተው ስድብ ከመሰንዘር ባለፈ አንድ አንድ እና ትናንትናና ሀብታሙ ምን እያሉ መጡ? ታላቁ ታላቁ አርበኛ መባል ተጀመረ ማለት ነው። ታላቁ አርበኛ ዘመነ ካሴ ስህተት ሰርቶ፣ በእነሱ እሳቤ ስህተት ሰርቶ የዘመነ ማንነት በጊዜ ሂደት ተገልጦ ከዛ የእስክንድር ማንነት ፈክቶ መጥቶ እንደገና የረሷትን አርበኛ የምትል ቆፈር ቆፈር አወጧት። መስመር መስመርም ሲባል ነበር። የምን መስመር ነው የምታወራው? የምን መስመር? ብር በል ዶላር በል የምን መስመር ነው የምታወራው? ለእስክንድር ነጋ ታላቁ ምናምን እያልክ ስትል የነበረው ዶላር ተከፍሎ ነው። የመስመር ጉዳይ አይደለም። አካሄዱ መስጦ አይደለም። ይሄን በግልጽ እነግርሃለሁ። እንደገና ስትስተካከል ትቼህ ነበረ። መጀመሪያ አስተያየት ስትሰጥ የነበረው ወደ ትክክለኛ መስመር እንድትመጣ ነው። የሆነ ሰዓት ላይ መጣ። አሁን ምቹ አጋጣሚ ያገኘ ሲመስልህ ደግሞ እንደገና እንደገና አሽሙርህን ቀረርቶህን ይዞ መጣ። ይሄ ልክ አይደለም። መስመር የሚለውን ነገር እርሳው፣ እርሳው። ይህንን እንድትመልስልኝ እፈልጋለሁ። ልሳኖቹም ጭምር ልትመልሱልን ይገባል። አፋሕድ ራሱ ጎንደር ጠቅላይ ግዛት ላይ እንቅስቃሴ ነበረ፣ በተወሰነ መልኩ እንቅስቃሴ ነበረ። አፋብሃ በየአቅጣጫው በየአቅጣጫው ድል ሲያስመዘግብ እስኪ ንገረኝ፣ እነ አበበ ጢሞ፣ እነ መከታው፣ እነ እስክንድር ወደ አካባቢያችን የመጣውን የአገዛዙን ጦር አቅምሰን አባረነዋል ከማለት ባለፈ እዚህ ከተማ ገብተው ኦፕሬሽን አካሂደናል ያሉበትን ቀን ንገረኝ እስኪ ንገረኝ። ትግል እኮ ነው የተያዘው፣ ትግል ነው የተያዘው። እንደዚህ ሲባል አትከፋፈል የምትሉ ሰዎች መከፋፈል አታውቁም፣ አታውቁም። አስፈላጊ ከሆነ እጃቸውን ሰጥተው ልክ ሸዋ ላይ ብዙ ታጣቂ እጁን እንዲሰጥ እንዲያደርጉት ሁሉ እጃቸውን ሰጥተው ብልጽግና ጋር መግባት፣ ካልሆነ ደግሞ ሞላሌ ላይ ቁጭ ብለው ተሿሹሞ አንተ ሊቀመንበር እኔ ምክትል ተባብለው መቀለዳቸውን እንዲያቆሙ ግፊት ማድረግ ያስፈልጋል። ተሳስቼ ከሆነ ንገሩኝ። እንትና ከተማ ገብተው እነ መከታው እነ እስክንድር ኦፕሬሽን አካሄዱ ጦራቸውን አዘው የሚል ዜና ከሰማችሁ ስንት ጊዜ ሆኗችኋል? ስንት ጊዜ ሆኗችኋል? እና ትክክለኛ ኃይል ሲደግፍ እንደከረመ ትናንትና መጥቶ ሊያቅራራላችሁ ማለት ነው። ለነገሩ አይፈረድም። ለዚህ ደረጃ ያበቋችሁ የእኛው ወንድሞች ናቸው። ማንነታችሁን ገልጠን በአቅማችሁ ልክ እንድትጮሁ ማድረግ ችለን ነበር፣ ማድረግ ችለን ነበር። እነሱ ቋራ ላይ ተሰባስበው ግን ችግር ከፈጠሩ በኋላ ምቹ ሁኔታ አገኛችሁ። እንደገና ንጹህ ንጹህ እርኩስ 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 ተግባር ስትፈጽም ቀርመ ቅዱስ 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 እንደገና መጫወት ጀመራችሁ። የአንተ ኮሎኔል፣ የአንተ ኮሎኔል፣ የአንተ ካፒቴን ብልጽግና ጋር ውጊያ ከገጠመ ስንት ጊዜው ነው? እስቲ ንገረኝ። ማስረሻ ሰጤ ካፒቴኑ እያልኩ የምታንቆለጳጵሰው ብልጽግና ጋር fight ያደረገበትን ቀን እስቲ ንገረኝ፣ ንገረኝ። ኮሎኔል ፈንታውን ያህል የጦር ጠበብት ወስደህ ከማምከን ባለፈ የሰራውን ስራ እስኪ ንገረኝ፣ ንገረኝ። ጭራሽ እነ ዘመነ ካሴ ጋር ልታወዳድር፣ አፋጎ ጋር ልታወዳድር። በየቀኑ በየቀኑ ዜና የሚመጣው ከየት ነው? ከየት ነው የሚመጣው? በፕሮፓጋንዳው ብትል፣ በጦር ሜዳው ብትል በየቀኑ የአቅሙን ያህል ጥረት እያደረገ ያለው ማን ነው? ማን ነው? እና መታወቅ ያለበት ነገር አሁን አርበኛ ዘመነ ካሴ ያቀረበው ጥሪ የበለጠ ትክክል፣ የበለጠ እንዲደነቅ የሚያደርገው እንጂ እንደገና አሽሙር ልትወረውርበት የሚያስችል ስራ አይደለም የሰራው። ትናንት ምን ስትል እንደነበር ረስተው ከሆነ እያንዳንዱን ቪዲዮ እያመጣን ልናስታውስህ እንችላለን። በነገራችን ላይ ይህን አስተያየት ልሰጥ የቻልኩት ትናንት ሲሰነዝሩት የነበረው ነገር በጣም ስላስገረመኝ ነው። በተረፈ ስለ ራሴ ማውራት ያስፈለገኝ ደግሞ ንጽህና መናገር ስላለብኝ ነው። ንጽህና መናገር ስላለብኝ ነው። ማን ነው ሚዲያ ደገፍ፣ እንደዚህ አድርግ፣ እንደዚህ GoFundMe ከስር ባያያዝኩት እንዲህ አይነት ዝባዝንኬ የለም። አሳየጋ ይመጣል፣ ሀሳቡን ያስተላልፋል፣ ለህዝብ ይጠቅማል የሚለውን ከዩቲዩብ የሚገኝ ገንዘብ ይኖራል። ዩቲዩብ ራሱ መስራት የጀመርኩት እኮ አማራጭ አጥቼ ከስንት ዓመት በኋላ ከሀገር ተሰድቼ ሌላ ስራ መስራት ስለማልችል፣ ድሮማ ራሴን ስራ እየሰራሁ በጎን መጽሐፍቴን እየጻፍኩኝ በፌስቡክ በትዊተር ገንዘብ በማያስገኙ platform ኦች ነበር fight የማደርገው። እና የራስን እድፍ ለሰዎች ማከፋፈል መቆም አለበት። ለአሳየ ደርቤ ሚዲያ የትግል መሳሪያ እንጂ እንጀራ መብሊያ አይደለም። የትግል መሳሪያ እንጂ እንጀራ መብሊያ አለመሆኑን መናገር እፈልጋለሁ። በተረፈ ቅድም እንዳልኩት ራያ ላይ እየተከሰተ ያለውን በግልጽ ነግሬያችኋለሁ። ትግራይ ማነው ራያ የትግራይ የአማራ የሚለውን እርሰው እርሰው። ኃይለኛ በጀት invest ተደርጎ ራያ ላይ የአድዋ ህወሓት መጥቶ አይገዛንም የሚል ኃይል ማደራጀት ችለዋል። ዛሬ ሰላማዊ ሰልፍ ሲወጡ የሚያሰሙትን ድምፅ ተመልከት። ራያ አማራ ነው ምናምን የሚለው ነገር ቀርቶልሃል ወዳጅ፣ ቀርቶ ትናንት ለምሳሌ ጀኔራል ታደሰ ወረደ አንድ አስተዳዳሪ ሹሟል። አንድ አስተዳዳሪ ሹሟል ታደሰ ወረደ። እሱን አንቀበልም የሚል ሰላማዊ ሰልፍ እየተደረገ ይገኛል። ስለዚህ መከፋፈል ችሏል። የስምረት ሌላው ከራያ ውጭ ያለው የትግራይ ክልል በህወሓት የሚመራ፣ ራያ ደግሞ በስምረት የሚመራ ለማድረግ እየተሰራ ነው ያለው። አብይ አህመድ አድፍጦ አድፍጦ ለፍቶ ጥሮ ልክ እንደ ደቡብ ክልል ትግራይ መበታተን ችሏል። በተለያዩ ዞኖች መበታተን ችሏል። አዲግራት ላይ ራሱ ሌላ እንቅስቃሴ እየተፈጠረ ነው። ተሳክቶለታል። አፈናቸው፣ እንዲቸገሩ አደረጋቸው። ከዛ ግማሹን አመጣና ምቾት እንዲያገኙ አደረጋቸው። ነጌታቸው ረዳን ከዛ ከቆላ ተንቤን በረሃ እንደመጡ ስካይላይት ሆቴል አስገብቶ የሌለ እንክብካቤ ሴቱንም ውስኪውንም ጮማውንም ምኑንም አቀረበና ከዛ አብሮ ፕሮጀክቱን ሰጣቸው። አሁን ላይ ራያ የሚመራው በነማን ነው? በነዛዲግ፣ በነጌታቸው ረዳ፣ በነ ጻድቃን እና በመሳሰሉት እንዲመራ አድርጓል። ይህ ጉዳይ አማራ ክልል ላይ እንዳይፈጸም ነው ስንጮህ የነበረው እንጂ የግለሰብ ከማምለክ ለሆነ አካባቢ ብልጫ ከመስጠት አለመሆኑን መናገር እወዳለሁ። ወደ ቀጣዩ ርዕስ ስንሻገር የአባይ ግድብ ግንባታ እንግዲህ ተጠናቆ ወደ ምረቃ ሊገባ መሆኑ ተሰምቷል። የአባይ ግድብ ግንባታ ከአስራ ምናምን ዓመት በኋላ፣ አስራ ስንት ነው? 15፣ 16 እንደዛ ሳይሆን ይቀራል። ከዛ ዓመት በኋላ ተጠናቆ በመጪው ጳጉሜ 4 ቀን ሊመረቅ ሰፊ ስራ እየተሰራ መሆኑን የደረሰን መረጃ ያመለክታል። ኃይለኛ በጀት ነው የተመደበው ለምረቃ። ኃይለኛ ድግስ ነው የተደገሰው። በርካታ የአገራት መሪዎች እና ታዋቂ አዋቂ ሰዎች፣ ዓለም አቀፍ ሰዎች ሁሉ ግብዣ ተደርጎላቸው ነበር። ግን አብዛኛው እንደማይገኙ ገልጸዋል። በተለይ ደግሞ የሀገር መሪዎች እንደማይገኙ ገልጸዋል። አብይ አህመድ የምረቃው ቀን ላይ የቀድሞው ጠቅላይ ሚኒስተር መለስ ዜናዊና ኢንጂነር ስመኘው እነሱ ስም እንዳይነሳ፣ እንዳይታወሱ እና በእነሱ ምትክ እሱ ራሱ እንዲወደስ ትዕዛዝ አስተላልፏል። መለስ ዜናዊን፣ ኢንጂነር ስመኘውን የሚያስታውስ ስራ መሰራት የለበትም፣ መሰራት የለበትም በማለት የግድቡን ግንባታ እንግዲህ በሱ እንደተቋጨ እና የእሱ አሻራ እንዳረፈበት ለማድረግ በስሙ ለማስመዝገብ ጥረት እያደረገ ይገኛል።
ግን ታሪክን መቀየር አይቻልም፣ መቀየር አይቻልም። የአባይን ግድብ ያን ጊዜ የነበረውን risk ወስዶ ያስጀመረው መለስ ዜናዊ ነው። መለስ ዜናዊ ነው። የገነባው ደግሞ አብይ አህመድ መስቀል አደባባይ ላይ የገደለው ኢንጂነር ስመኘው በቀለ ነው። ስለዚህ አብይን ስናስብ ትዝ የሚለን ከግድቡ ጋር ተያይዞ አንደኛ ግድቡ የሚጠናቀቅበትን ዓመት ማራዘሙ ነው ትዝ የሚለን። 70 ምናምን percent ነበር እሱ ወደ ስልጣን ሲመጣ፣ 7 ዓመት ግን አስተኛው። የቀድሞ ሰራተኞችን አባሮ 7 ዓመት አስተኛው። በነገራችን ላይ አብይ አህመድ ኢንጂነር ስመኘውን ሲገድል እሱ ጋር ሲሰሩ የነበሩ ኢንጂነሮችን አልማራቸውም። ዶክተር ሚልኬሳ በግድቡ ዙሪያ አብይ አህመድ የሰራውን ወንጀል፣ የፈጸመውን ድርጊት የሚያጋልጥ መረጃ አውጥቷል። ገብታችሁ ልታዩት ትችላላችሁ Horn Conversation ላይ። እና ኢንጂነር ስመኘው ጋር ሲንቀሳቀሱ የነበሩ የተለያየ ዘርፍ የተሰማሩ ኢንጂነሮች አብይ አህመድ ደብዛቸውን አጥፍቷቸዋል። ግማሹን ገሏቸዋል፣ ግማሹን ከሀገር አባሯቸዋል፣ ግማሹን ሰውሯቸዋል። አንድ የለም ነው የሚባለው። አንድ እሱ ጋር ሲሰሩ የነበረ ሰው ሙሉ ለሙሉ የቀድሞውን አባሮ በአዲስ ተክቶ፣ even ኢንጂነሩ ራሱ እኮ ያን ያህል እውቅና የለም። በኢንጂነር ስመኘው ምትክ ማን ተተካ ለሚለው መልስ የለም ከአብይ አህመድ ከሚለው ውጭ ማለት ነው። ይህ ሁሉ ጥረት ግን አንደኛ የአባይን ግድብ በስሙ ለማስመዝገብ።
በህዳሴ በጣም በርካታ ብዥታ ስላለ ህዳሴን በሚመለከት የኛ ችግር ትልቅ አስበን አደራረጋችን ደግሞ በዛው ልክ እንዳይሆን በእውቀት ሳንመራ ስንቀርና ስንገመግም ደግሞ ሁሉም ተረባራቢ መሆን አለበት። በጀመርነው መንገድ ብንሄድ ኖሮ እኔ ባለፈው 10 ብያለሁ፣ በ20 አንጨርሰውም። ከፈለጋችሁ check አድርጉ ሄዳችሁ አያልቅም ነበር። አካሄዳችን አደገኛ ነው። ቆም ብለን እንፈትሽ ሲባል ሁሉም የተያያዘ ነው። አሁን የውጭ ኩባንያዎች እሱም ያመጣቸው ተጨምሮበትም ሰጥተን አንዱን ተርባይን ለማንቀሳቀስ 2 ዓመት አይበቃንም እያሉ ነው። ከአሁን በኋላም ነግራችሁ ይሄንን ችግር መሸፈን አያስፈልግም። ገምግሞ አስተካክሎ ተምሮ መሄድ ነው እንጂ ችግር ሲነሳ የሚቆረቆር፣ የሚከላከል፣ የሚያጋልጥ አድርገን ካሰብን ተያይዘን እንጠፋለን። የጊዜ ጉዳይ እንጂ ስለማይደበቅ ማለት ነው።
መጀመሪያ ችግር ደረደረ፣ ችግር ደረደረ። በቃ የአባይ ግድብ ላይ ያለውን ጉድለት እንትን አለ። እኔ ያስተካከልኩ ለማለት የሌለ ችግር ሲዘረዝር ነበር። ግን አብይን ስናስብ ትዝ የሚለን ግድቡ የሚጠናቀቅበትን ዓመት ማራዘሙ፣ የታሪፍ ጭማሪ ማድረጉ ነው ትዝ የሚለን። የአባይ ግድብ ሲጠናቀቅ የኢትዮጵያ ሕዝብ ኑሮ ይለወጣል ብሎ ሲያስብ አብይ አህመድ የኤሌክትሪክ ታሪፍ ጭማሬ ይዞ ሲመጣ ነው ትዝ የሚለን። የኢትዮጵያን ብሔራዊ ስሜትና ለግድቡ የነበራቸውን አመለካከት ማጥፋቱ ነው ትዝ የሚለን። አብይ ወደ ስልጣን ከመጣ ጊዜ አንስቶ የኢትዮጵያ ብሔራዊ ስሜት ብቻ ሳይሆን ለግድቡ የነበራቸው አመለካከት የኢትዮጵያውያን እሱም መደምሰስ ችሏል። ይሄ በግልጽ የሚታይ ነው። ትናንትና እኮ የአባይ ግድብ እንዴት ነበር በጉጉት ሲጠበቅ የነበረው? እንዴት ነበር ሲዘመርለት የነበረው? እንዴት ነበር መዋጮ ሲሰበሰብለት የነበረው? ያንን ስሜት መደምሰስ ችሏል። የተርባይን ቁጥር መቀነስ ችሏል። የተርባይኑን ቁጥር መቀነስ የሚያመነጨውን የኤሌክትሪክ ኃይል መጠን መቀነስ ችሏል። የኢንጂነር ስመኘውን ደም በማፍሰሱ ነው የሚታወሰው። ኢንጂነር ስመኘውንና ጓዶቹን ያለ አግባብ፣ አንዳንድ ጊዜ ኢንጂነር ስመኘውን ታሪክ ሳስበው የመጨረሻ ይሰቀጥጠኛል። የመጨረሻ ማለት ነው። ከአገዳደሉ አንስቶ ቀብሩ እስከተፈጸመበት መንገድ ድረስ በጣም ነው የሚያንገበግበኝ የኢንጂነር ስመኘው ጉዳይ። ጎንደሬው፣ ጎንደር አማራ የሆነው ኢንጂነር ስመኘው የአባይ ግድብ ተጠናቆ ታሪክ እሰራለሁ ብሎ ሲያስብ መስቀል አደባባይ ላይ ሽጉጥ የደገነ ሰው ጋር ሲገናኝ ያስባችሁታል? ዘንበል ብሎ ስናየው አስባችሁታል? እና በወቅቱ አንድ መጽሐፍ አሳትሜ ነበር፣ ጎዳናው እስኪቋጭ የሚል መጽሐፍ አሳትሜ ነበር። እዛ መጽሐፍ ላይ የመቃብር ላይ ጽሁፎች በሚል ርዕስ የጻፍኩት አንድ ወግ ነበር፣ አንድ article ነበረ። የመቃብር ላይ ጽሁፎች፣ መቃብር ላይ የሚሰፍር ማለት ነው። ለምሳሌ ታዋቂው ገጣሚ ኑረዲን ኢሳ መቃብሬ ላይ የሚጻፍ በሚል ርዕስ እንዲህ የሚል ግጥም ጽፎ ነበረ። ጥብቅ ማሳሰቢያ፣ ሸክላ ለምትሰሩ ከዚህ መቃብር ላይ አፈር አትዝገኑ፣ ሲነድ ሲቃጠል ሲጨስ በመኖሩ ሲቃጠል ለሚኖር ለጀበና መስሪያ አይሆንም አፈሩ በማለት ጽፎ ነበር። እና ይሄ last word ለአፄ ቴዎድሮስ ተስማሚ ነው በማለት ከገለጽኩ በኋላ ለአፄ ምኒልክ፣ ለአፄ ዮሐንስ፣ ለአፄ ኃይለሥላሴ፣ ለመንግስቱ ኃይለማርያም በሕይወት እያለ ማለት ነው፣ ለመለስ ዜናዊ እና ለልጅ ኢያሱ ለመሳሰሉት የመቃብር ላይ ጽሁፍ አዘጋጅቼላቸው ነበር last ወር እና ለነሱ ሳዘጋጅ ደግሞ ለኢንጂነር ስመኘውም አዘጋጅቼለት ነበር። በወቅቱ መጽሐፉ ታትሞ እንደወጣ ጎዳናው እስኪቃጭ አስራት ሚዲያ ላይ ቀርቤ ከሙሉጌታ አንበርብር ጋር interview አድርጌ ነበር። እስቲ ቀንጨብ አድርጌ አሰምቻችሁ ልመለስ።
ምንም እንኳን የመቃብሩ ስፍራ እንደ አንድ ተራ እና ወገን አልባ ዜጋ ሐውልት ቀርቶ ምልክት ባይደረግለትም ኢንጂነር ስመኘውም ከመሞቱ በፊት እንዲህ የተናዘዘ ይመስለኛል። በሳጥን አድርጋችሁ አፈር ስታለብሱኝ ከእብነበረዱ ላይ ለሚመጣው ትውልድ ይህንን ጻፉልኝ። ከዚህ አምድ በታች በጨለማ አጋንንት ቀስት የተገደለ እንደ አፖሎ ፈረስ ነድድ ተሸክሞ ካፈር ስር የዋለ ላይሞት ያቀላፋ ታላቅ energy አለ። እናም ከእናንተ ውስጥ ብርሃን የሚሻ የቸገረው አቅም አፈሩን ቢምሰው ኮረንቲ የሚያመነጭ እንፋሎት አያጣም ይላል።
ያው concept ኡ ምንድን ነው እንግዲህ ኢንጂነር ስመኘው ከውሃ ኤሌክትሪክ ሊያመነጭ ደፋ ቀና ሲል አብይ አህመድ በጥይት እንደደፋው እና አፈሩን ብትምሱት geothermal energy ይመነጫል እንፋሎት። ለምን ከነብሶቱ ከነስቃው ስለተቀበረ መቃብሩ ማስ ማስ ቢደረግ geothermal energy ያመነጫል የሚል concept ያለው ግጥም ነው የጻፍኩት። የሚገርመው ግን ኢንጂነር ስመኘውን ብቻ ሳይሆን ጓዶቹንም እንደበላቸው ተሰምቷል። በቅርቡም የኢንጂነር ስመኘው ልጅ የጻፈው ተብሎ አንድ ግጥም ሲንሸራሸር ነበረ። ከዚህ ውጭ ግን አብይ አህመድ ሊታወስ የሚችለው ኢትዮጵያ ምድር ላይ በፈጸመው ግድያ ነው። በኢትዮጵያ ምድር ላይ በፈጸመው ግድያ፣ ሰው ሰራሽ ረሃብ እና genocide ነው ሊታወስ የሚችለው። ከዛ ባለፈ በመልካም ነገር ይታሰብ ከተባለ በገነባው palace፣ ወደ ሰማይ በሚረጩ fountain ኦቹ፣ በተከለው አበባ እና ባንጠለጠለው dim light ነው ሊታሰብ የሚችለው። ከዚህ ውጭ ያለው ግን በአባይ ግድብ የአብይን ስም ተወዳጅ ለማድረግ የሚደረገው ጥረት እንኳን አይደለም ብልጽግና ከተገረሰሰ በኋላ ብልጽግናም እያለ አይሳካም፣ አይሳካም። መለስ ዜናዊ በሕይወት ሳለ፣ ስልጣን ላይ ሳለ ከሰራቸው መልካም ነገሮች ብቸኛው ልለው የምችለው የአባይን ግድብ ማስጀመሩ ነው። ስለዚህ ያንን credit ነጥቆ ኢንጂነር ስመኘውን የገደለ ሰው ሊወስድ አይችልም። ሌላኛው መረጃችን አሚኮን ይመለከታል። አሚኮ 30ኛ ዓመቴን እያከበርኩ ነው በማለት ሰሞኑን ሞገዱን ተቆጣጥሮታል። እንደ ጉድ ሞገዱን ተቆጣጥሮታል። አሚኮ ለአማራ ሕዝብ ያደረገው፣ ለወልቃይት ያደረገው፣ በእንትን ዘርፍ የሰራው እየተባለ እየተዘረዘረ ነው። ግን አሚኮ እስካሁን ድረስ ለአማራ ክልል ለአማራ ሕዝብ የሰራው ስራ የለም። አሚኮ የሰራው ለማን ነው? ለአብይ አህመድ ነው። አሚኮ የሰራው ለማን ነው? ለኦህዴዳዊ አገዛዝ ነው። ሲሰራ የነበረው እሳ ምንድን ነው? የአማራን genocide ሲያሳልጥ ነበር። አማራ ሲጨፈጨፍ፣ አማራ ሲታገት ድምፁ ነው ያውቃል እንዲ አሚኮ? በፍጹም አይደለም። የጨፍጫፊዎቹ የገዳዮቹ ልሳን ነው አሚኮ። ስለዚህ በተመሳሳይ መልኩ አብይ አህመድ ስሙን ከአባይ ጋር ለማያያዝ እየሞከረ እንዳለ ሁሉ አሚኮም ዛሬ ሙሉቀን ሰጥዬ የሚመራው አሚኮም በአማራ ስም የሚንቀሳቀስ ቢሆንም የሚሰራው ግን ለኦህዴድ መሆኑ የሚካድ አይደለም። ኦኤምኤን እንኳን አማራውን በአሚኮ ካልታገለው። እርግጥ በአንድ ወቅት አሚኮ የህዝብ ለመሆን ሞክሮ ነበር። ከዛ ሙሉቀን ሰጥዬ የሚባል እጅግ አማራ ጠል የሆነ ደቡብ ጎንደር የነ ጸዳሉ የነ አማኑ ጎረቤት የሆነ ሰው አምጥቶ ሾመ። ከሾመ በኋላ አሚኮ የአብይ አህመድ ልሳን ሆነ። አሚኮ በሚሰጠው አገልግሎት ልክ ኦቢኤስ፣ ኦቢኤን የምትላቸው ኢቲቪ፣ ፋና፣ ዋልታ ራሱ የዛን ያህል አገልግሎት እየሰጡ አይደለም። ለዛውም አማራ ተጠቂ በሆነባት ሀገር ላይ፣ አማራ ሰለባ በሆነባት ሀገር ላይ ከገዳዮቹ ጎን ተሰልፎ ጸረ አማራ ፕሮፓጋንዳ ሲነዛ የነበረ ነው። በነገራችን ላይ ሙሉቀን ሰጥዬ በተመለከተ የደረሰ መረጃ እንደዚህ ይላል። ስኳድ ዋና ስራውን የሚከውንበት ቤት አሚኮ ሙሉ የውስጥ አመራሮቹን በአንድ ሰፈር ሰዎች ያጨቀ በሙስና የተጨማለቀ ብቻ ሳይሆን የቦርድ አባላቱ ከይርጋ ሲሳይ እስከ አለማየሁ ዋሴ የአብይ የግል ቃል አቀባይ ናቸው። የእነ አያሌው መንበር የቅርብ ወዳጅ፣ በዋትሳፕ ሁሌም የሚያወሩ እጅግ ክፉ ተላላኪነት መለያ ባህሪው የሆነ ሰው ነው ሙሉቀን ሰጥዬ ማለት እና አያሌው መንበር ጋር ነው የሚሰራው። በዶክተር ይልቃል ከፋለ ዘመን ተቋሙ በሙስና ተከሶ ከፌዴራል የመጡ ባለሙያዎች ጭምር መርምረውት ሙስና እንደተሰራ ከተረጋገጠ በኋላ የሙሉቀን የሰፈሩ ልጅ የኦዲት ቢሮ ኃላፊ ለዶክተር አብይ ደውሎ ነው ያስቀረው እንጂ ሰውየው ሊታሰር ሁሉ ይችላል ተብሎ ነበር።
ሌላ በ forged የትምህርት ማስረጃ ምክትል ስራ አስፈጻሚ ያደረጋቸው ሁሉ አሉ። ሙሉቀን የቅርብ ወዳጄ ስለሆነ ምንም አታመጡም ብሎ ጥያቄ ያነሱትን ሰዎች አስፈራርተው ከስራ ቦታቸው ቀይረው የማይመች የስራ ቦታ ላይ እንዲሰሩ ያደረገ እጅግ ነውረኛ ግለሰብ ነው። አዲስ አበባ አንድ ፎቅ እያሰራ ነው። ባህር ዳር ደግሞ ሁለት ቤት አለው። ይሄ በህዝብ የሚታወቅ ሀብት ነው። ግን ያኔ አሳምነው ከተገደለ በኋላ በሰጠው ምስክርነት አብይ ሙሉቀን ሰጥዬን በጣም ነው የሚወደው፣ በጣም ነው የሚወደው። Even if የክልል ርዕሰ መስተዳድር እንኳን እሱን ማንሳት የሚችል አይመስለኝም። አብይ አህመድ አማራ ምድር ላይ አሉ ከሚላቸው አመራሮች መካከል ዋነኛው ዋናው ሙሉቀን ሰጥዬ ነው። ይሄ ልጅ እንግዲህ በዘመነ ህወሓትም ከህወሓቶች ጋር ለመስማማት ጥረት ሲያደርግ የነበረ ነው። አሁን ላይ ግን በአማራ ላይ ፕሮፓጋንዳ ለመንዛት ከኦኤምኤን በላቀ መልኩ አማራ ላይ በደል፣ ግፍ ለመስራት በመስማማቱ ያንንም በማሳየቱ የተነሳ በአብይ አህመድ እውቅና የተሰጠው በቅርቡም ሽልማት ሲበረከትለት ነበር እና ሙሉቀን ሰጥዬን የክልል ርዕሰ መስተዳድር ሁሉ ማንሳት እንደማይችል ነው የደረሰ መረጃ የሚያመለክተው። በተረፈ ግን አሚኮና ሙሉቀን ሰጥዬ የሚታወሱት ፌስቡክ ላይ እንደገለጽኩት በአማራ ሕዝብ ላይ ጸረ አማራ ፕሮፓጋንዳ በመንዛት፣ ጀግኖቻችን ስም በማጠልሸት እና የአማራ ግድያ የሚያሳልጡ የሚያስፈጽሙ አመራሮችን በማንቆለባበስ ኦህዴድን በማወደስ መሆኑ ግልጽ ነው። ለጊዜው ሙሉቀን ሰጥዬ ተሸላሚ ሆኖ ሊሆን ይችላል። ግን እንደ ሙሉቀን ሰጥዬ ደግሞ አማራን የጎዳ፣ አማራን ያወደመ የብአዴን አመራር አለመኖሩ ሊታወቅ ይገባል። ቀጣዩ መረጃችን ከተሰወሩ 7 ወር ያለፋቸው የአማራ ልጆችን ይመለከታል። 7 ወር ያለፋቸው ቤተሰብ ያለበትን ቦታ ሳያውቅ ማለት ነው። ትናንትናም እንደዚሁ ከተሰወረ 7 ወር ያለፈው አንድ ጓድ መኖሩን የሚገልጽ መረጃ ደርሶኝ ፌስቡክ ላይ አጋርቸው ነበር። እንደምታዩት ነው። ከስር ካሉ ፎቶዎች መካከል ገዋን ለብሶ የምታዩት ወንድማችን ሰይፈ ተክለ ሃይማኖት ይልማ ይባላል። የአዲስ አበባ ነዋሪ ነው። የካቲት 6 2017 ዓ.ም ከምሽቱ 4 ሰዓት አካባቢ መገናኛ 24 ኮንዶሚኒየም ውስጥ አፋኙ ቡድን መከላከያ ተብዬው ማለት ነው አፈነው። ከዚያ የካቲት 9 2017 እሑድ ቀን 6 ሰዓት ላይ ሁለት ሲቪል የለበሱና ቀይ ቦኔት የለበሱ መከላከያዎች አያት 49 ኮንዶሚኒየም የእናቱ ቤት በመሄድ ፈተሹ። እናም መርምረን እንለቀዋለን፣ ከእኛ ጋር ነው ያለው ሰይፈ ብለዋቸው ሄዱ። ከዛ ሰዓት ጀምሮ አዛውንት እናቱና መላ ቤተሰቦቹ እስር ቤቱን ሁሉ ቢያካልሉም አገዛዙ የት እንዳሰረው ማወቅ አልቻሉም። በመሆኑም ሁሉም ሰብአዊነት የሚሰማው ለወንድማችን ድምፅ በመሆንና ለዓለም አቀፍ የሰብአዊ መብት ተቋማት በማሳወቅ ተባበሩን። ሰይፈ ልክ እንደ ገነት አራጌ፣ ገነት አራጌ ማለት የቀድሞ የኢዜማ አመራር የነበረች ነች። በተመሳሳይ ሰዓት ታፍኖ አድራሻው ያልታወቀ ወጣት ነው የሚል መረጃ ደርሶኝ እሱም ፌስቡክ ላይ አጋርቼ ከዛ በኋላ በርካቶች ዘግበውታል። መሰረት ሚዲያም አውጥቶት አይቻለሁኝ። እና እንደዚህ ነው በአማራዎች ላይ የሚፈጸመው ግፍ እንደዚህ ነው። 7 ወር ሙሉ ቤተሰብ ያለበትን ቦታ ሳያውቅ። ገነት አራጌ ማለት በነገራችን ላይ ብርሃኑ ነጋ ያሳፈናት እህታችን ነች። ፕሮፌሰር ብርሃኑ ነጋ ነው ያሳፈናት። በእህታችን ላይ ለተፈጸመውም ሆነ ወደፊት መፈጸሙ ለሚገለጠው ድርጊት ሁሉ ዋነኛ ተጠያቂ ብርሃኑ ነጋ ነው። ገነት አራጌን ያሳፈናት ልክ እንደ ከበደ ጫኔ ሁሉ ማለት ነው። እንደ ከበደ ጫኔ ሁሉ ያሳፈናት ብርሃኑ ነጋ ነው። ኢዜማ ነው ተጠያቂ የሚሆነው። በተረፈ ይሄ ወንድማችን እንግዲህ 7 ወር፣ ሌሎችም በፎቶ እንደምታዩት ያሉበት ቦታ የት እንደታሰሩ እንኳ ብልጽግና መረጃ ሊሰጥ አልቻለም። ይሄ መረጃ መውጣቱ የሚጠቅመው ለምንድን ነው? አንደኛ ተሰውረው ከሆነ ቢያንስ እንኳ ያሉበትን ቦታ ሊናገር ይችላል። ገሏቸው ከሆነ ደግሞ ለታሪክ መቀመጥ አለበት በማለት ነው። ከዚህ ውጭ ግን እኒህ በፎቶ የምታዩቸው ብቻ ናቸው ማለት አይደለም። ብዙዎች የማይታወቁ ከየቤተ ክርስቲያኑ፣ ከየመንገዱ፣ ከየቤታቸው እየታፈኑ ተወስዶ የተሰወሩ ደግሞ ስፍር ቁጥር የላቸውም። እንደዚህ አይነት መረጃ ይመጣና በውስጥ እባክህ እንደዚህ እንደዚህ ልጅ ነበረን፣ እንደዚህ ወንድም ነበረን፣ ከተሰወረ ይህን ያህል ጊዜ ሆኖ እና እባክህ ያለበትን ቦታ ማወቅ ስለምንፈልግ ገጽ ላይ ለጥፍልን ምናምን እያሉ ይልካሉ። እኔ ከለጠፍኩት ምናልባት በሕይወት ካሉ ነገሩ እንዳይወሳሰብባቸው ባልለጥፈው ይሻላል ብዬ ስነግራቸው እውነት ግን ነው፣ ምንም የማያውቅ ሰው ስለሆነ አንተ ከጻፍከው ደግሞ የአማራ አክቲቪስት የአማራ ምናምን ተደርጎ ሊታሰብ ስለሚችል ይቅር ይላሉ። ከዛ ውጭ ግን በጣም በርካታ የአማራ ልጆች በአብይ አህመድ ታጣቂዎች ታፍነው ከተሰወሩ ዓመታት ያስቆጠሩ መኖራቸው ሁሉ የሚካድ አይደለም።
የመጨረሻ መረጃችን ዘመቻ ሰማዕታትን ይመለከታል። እንግዲህ ከትናንትናው ዕለት ጀምሮ አፋጎ በጎጃም ምድር ዘመቻ ሰማዕታት በሚል ስያሜ መጠነ ሰፊ ዘመቻ መክፈቱ የሚዘነጋ አይደለም። በትናንትናው ዕለት የምስራቅ ጎጃሟን ቁይ ከተማ መቆጣጠሩም የሚዘነጋ አይደለም። በዛሬው ዕለት ደግሞ አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርገድ ከአጣሪ እስከ ብራቃት ባደረገው ተጋድሎ በድል መንበሻበሹን የደረሰ መረጃ ያመለክታል። ፍኖተ ሰላም ዙሪያም ተኩስ እየተደረገ ነው። Even ፍኖተ ሰላም ከተማ መካከል ላይ በዛሬው ዕለት ከፍተኛ የሆነ ከባድ ውጊያ እየተደረገ መሆኑን እንደዚሁ የደረሰ መረጃ ያመለክታል። ዛሬ አፋጎ በርካታ ድል ያገኘበት ቀን ሆኖ ተመዝግቧል። ከዚህ ጋር በተያያዘ እንግዲህ መከላከያ ሚሊሻ ተማረኩ ማለት ነው። ቪዲዮዋቸው ተለቋል። ያንን ቪዲዮዋቸውን ግን አምጥተን ልናጋራ አንችልም። ስለዚህ ዘመቻ ሰማዕታት በትናንትናው ዕለት እየታወጀው ትናንትናና ዛሬ ውጤታማ ሆኖ መቀጠሉን የደረሰ መረጃ ያመለክታል። ልክ እነዚህ ሁሉ አፋብኃም በቅርቡ ብልጽግናን የሚያብረከርክ ዘመቻ እንደሚያውጅ ለጠለስ ሚዲያ የደረሰው መረጃ ያመለክታል። ሰፊ ዝግጅት እየተደረገ ነው። በጣም በቅርብ ጊዜ ውስጥ አፋብኃም ወደ ዘመቻ እንደሚገባ አሁንም ውጊያ ላይ ነው ያለው፣ ውጊያ ላይ ነው ያለው። ግን በሁሉም ቀጠናዎች ላይ ሰፊ የሆነ ዘመቻ ለማወጅ በዝግጅት ላይ እንደሚገኝ መረጃዎች አመላክተዋል። በተለያዩ አቅጣጫዎች የተለያዩ ኃይሎች ወደ 4 ኪሎ እየገሰገሱ ናቸው። የትናንቱ አሜሪካን ሀገር የተከሰተው ቀላል ነገር እንዳይመስላችሁ። አብይ አህመድ ተዳክሟል፣ አብቅቷል። ስለዚህ ማን ቀድሞ ይጥለ ይሆን፣ ማን ቀድሞ ይጥለ ይሆን የሚለው ነው መልስ ያላገኘው። አገዛዙን በማዳከም ረገድ ግን የአማራ ሕዝብ ትግል የአማራ ፋኖን ያህል ሚና ያለው ኃይል ነበረ ማለት አይቻልም። ዋናው ነገር ማዳከም ሳይሆን አጨራረስም ማሳመር ነው። አጨራረስም ማሳመር ነው። ነገ ደግሞ አጨራረሱን ሌላ ኃይል አሳምሮ ሊመጣ ይችላል። በትግራይ በኩል ብዙ ዝግጅት አለ። ኤርትራ ስጋት ውስጥ ነው ያለችው። አብይ አህመድ ስርዓቱን ማስቀጠል እንደማይችል የተረዱ ውስጣዊ ኃይሎችም ከውስጥ ሰውየውን ለማስወገድ ስራ እየሰሩ ናቸው። የፖለቲካ መሪዎች፣ የጦር መሪዎች ስራ እየሰሩ ናቸው። ሌላ ማህበሮች እንግዲህ እያያችሁ ነው፣ እየተሰባሰቡ ነው። እነ ልደቱ፣ እነ ጀዋር፣ እነ ይልቃል የመሳሰሉት ሰፊ ስራ እየሰሩ ነው። የእነሱ እንቅስቃሴ በበጀት የሚደገፍ ነው። ያ በጀት ደግሞ ምድር ላይ ስራ ለመስራት የሚያስችል ነው እና በ2018 አብይ አህመድ መወገዱ አይቀርም። ግን ቀዳሚ ኃይል ሆኖ ለመገኘት፣ ጠንካራ ኃይል ሆኖ ለመገኘት ደግሞ ሁሌም እንደምንለው ሁሉ አንድ ሆኖ መገኘት ያስፈልጋል እላለሁ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። ጠለስ ሚዲያን subscribe በማድረግ ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት ጠለስ ሚዲያን አበረታቱ ብዬ ዛሬ ዝግጅት እቋጫለሁ። አመሰግናለሁ።